قرآنا عربيا لعلكم تعقلون. نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
إذ قال يوسف لأبيه يا أبت إني رأيت 11 كوكبا والشمس والقمر رأيتهم لي ساجدين.
አዛኙ ጌታዬ ሆይ፣ የሽምግልና ስጦታህን ምን አረክብኝ? ሰጪ ስጦታውን መልሶ ይወስዳል እንዴ? ልጄን አምጣልኝ፣ ልጄን ዩሱፍን መልስልኝ። አላህ ሆይ ልጄን መልስልኝ። የትም ብትሆን ምንም አይንካህ ልጄ። አላህ ይጠብቅህ ልጄ። በሕይወት እንዳለህ ጥርጥር የለኝም። ልጆቼን በድጋሚ ስለ ወንድማቸው ልጠይቃቸው። ምናልባት በፈጸሙት ድርጊት ተጸጽተው ይሆናል። ነገሮችንም ሊያስተካክሉ ይችላሉ።
ዩሱፍ በሕይወት እንዳለ እንዴት እርግጠኛ መሆን ትችላለህ?
በመጀመሪያ የተኩላ ጥርሶች ያልነካው የዩሱፍ ልብስ፣ ሁለተኛ አላህ የሰጠኝ ልቤ ፈጽሞ ሊያምን አልፈቀደም።
ችግር የለም፣ በተቻለ መጠን አውጣጣቸዋለሁ።
የፈጸሙትን ወንጀል እንዲያምኑ እፈልጋለሁ። አላህ እንዲምራቸውም ወደ እሱ እንዲመለሱ እፈልጋለሁ።
በተደጋጋሚ ብትሉትም ውሸታሞች ናችሁ። አቅም ኖሮኝ ቆዳችሁ እስኪጠቁር በደበደብኳችሁ ደስ ባለኝ። እውነት ዩሱፍን ተኩላ ከበላው ለምን ልብሱ አልተቦጫጨቀም?
ይህንን እኛም አናውቅም። ስለዚህ ጉዳይ እኛም ጠይቀናል።
ወንድማችንን ተኩላ በላው ያሉትን ደገሙልሽ አይደለም? ጊዜው ሳያመልጣቸው ወደ አላህ እንዲመለሱ ፈጣሪዬን እማጸነዋለሁ።
ከዚህ በላይ ዋጋ እናቅርብ።
የሚጨምር በቃ ተስማማን። በሉ ሌላ
ሌላ አምጣስ።
እነዚህ ጎበዝ ገበሬዎችና ሰራተኞች ናቸው። ወደ እኔ ኑ።
እነዚህ በጣም ታዛዦች ናቸው። ወደ እኔ ኑ፣ ሀብትና ስኬትን ያመጣሉ። በደንብ አዳምጡ። ለበርካታ ዓመታት ያገለግሏችኋል። ይህንን ባሪያ ተመልከቱት። እጅግ ፈርጠም ያለ ነው።
250 ዲብን።
250 ዲብን።
ለባለቤቱ አንድ አገልጋይ ባሪያ መግዛት ይኖርብኛል።
ምን እየሸጥክ ነው ሰውዬው?
ዶሮ ከ250 የሚጨምር አለ? ከዚህ በላይ ዋጋ የሚያቀርብ
የሚጨምር በቃ ተስማምተናል። በሉ ሌላ።
እነዚህ ጎበዝ ገበሬዎችና ታታሪ ሰራተኞች ናቸው። ወደ እኔ ኑ።
እነዚህ በጣም ታዛዦች ናቸው። ወደ እኔ ኑ። ሀብትና ስኬትን ያመጣሉ።
በደንብ አዳምጡኝ። ለበርካታ ዓመታት ያገለግላችኋል። ይህንን ባሪያ ተመልከቱት። እጅግ ፈርጣማ ነው።
250 ዲብን።
250 ዲብን።
ለባለቤቴ አንድ አገልጋይ ባሪያ መግዛት ይኖርብኛል።
250 ዲብን። ከ250 የሚጨምር አለ? ከዚህ በላይ ዋጋ የሚያቀርብ
ምን እየሸጥክ ነው ሰውዬ?
አሳ።
ከ250 ይጨምራል። ማሊክ፣ መሸጥ የለብህም።
ልቤ መሸጥን አልፈቀደም። ምን ልናደርገው እንችላለን? እሱም እኮ የፈለገ ይመስላል።
ይህንን ልጅ በስንት ትሸጠዋለህ?
በባሪያ ንግድ ላይ የጠለቀ እውቀት ባይኖረኝም እንደምታዩት መልከ መልካምና ብልህ ልጅ ነው። ስለዚህ በቀላል ዋጋ አልሸጠውም።
ለቤተ አምልኮ አገልጋይ መሆን ይችላል። በደንብ ሲያድግ ህዝቡን ወደ አምልኮ ሊጠራልን ይችላል። የአንተ አገልጋይ እንዲሆን ሞክር።
ከ50 ዲብን ልጀምር። 50 ዲብን ትስማማለህ?
ዋጋው ከዚህ በጣም በላይ ነው። አልደረሳችሁም።
100 ዲብን።
ርካሽ ዋጋ እየጠራችሁ ነው። ማን ነው ከዚህ በላይ መግዛት የሚችል?
እነዚህ ባሪያዎች ትንሽ በልተው ብዙ ነው የሚያገለግሉት።
ይህችማ ማታለያ ናት።
ተረጋጋ፣ ተመልከት።
ተመልከቱ፣ የዚህን ባሪያ አይን ተመልከቱ።
ለኩቲባር ክብር ጥሩ ቦታን እንደመረጠ ከመግለጽ አላርፍም። እንኳን ደህና መጣህ አለቃዬ። ይህ ባሪያ ያንተ መሆን አለበት አለቃዬ። እመነኝ፣ ይህ ባሪያ ጉልበቱ የሁለት ፈረስ ያህል ነው።
ምን ያህል ነው?
200 ዲብን።
ተወው።
ይህ ባሪያ በጣም ታጋይ ነው።
ከ100 ዲብን በላይ አልከፍልም።
የተከበርከው አለቃዬ፣ ዋጋቸው ከዚህ ይልቃል።
ወደ ውድድሩ እኛም እጃችንን ብናስገባስ?
ባለስልጣኑ ምን እንደሚያደርግ ትንሽ እንመልከት።
ባለስልጣኑን የሚያሸንፈው በፍጹም አልተገኘም።
ይህ ልጅ ከዚህ በላይ የሚያወጣ ይመስለኛል።
250 ዲብን።
በፍጹም አትዘን ዩሱፍ። እነዚህ ሰዎች ዛሬ ይገዙና ነገ አንተ በተራ ትነራቸዋለህ።
እነዚህ ሰዎች ከኔ ምንድን ነው የሚፈልጉት? እዚህ ለምን ተሰበሰቡ?
ይህንን ውበት ፍለጋ አላህ በልብህ ያሰረጸውን በዓይን የማይታየውን ያንተን የውስጥ ውበት ለማድነቅ።
ይህንን ውብ መልክ ታዲያ ለምን ይሸጡታል?
ውስጣዊ እይታቸው እንዲስተካከል ላይኛው ዓይናቸው በሚገባ ማየት አለበት። ያንተ ውበት ግን በውጫዊ የዓይን አካል የሚታይ ውበት ነው። እነዚህ ሕዝቦች የሚያዩበት ዓይን አላቸው፣ ነገር ግን የእውነትን ምስጢር የሚያዩበት ልቦናን ተነፍገዋል።
አንድ ናችሁ እያልከኝ መሰለኝ።
ውስጣቸው ቢያዩ ኖሮ ለመግዛት አይጓጉም ነበር።
እነዚህ አላዋቂ ሕዝቦች የሱፍን ያንን የአላህ ወዳጅ የነቢዩ ያዕቆብን ልጅ የሸጡ መሆናቸውን ቢያውቁ ኖሮ አንተን የማግኘት ጉጉታቸው የሰው ልጆችን አባት አደምን ለማየት ከነበራቸው ጉጉት የበለጠ በሆነ ነበር።
250 ዲብን፣ 250 ዲብን።
ጨምረህ ጥራ።
250 ዲብን፣
300 ዲብን። በ300 ገዝዋለሁ። በቃ 300።
300 ዲብን፣
380 ዲብን።
ጨምር እንጂ ጨምር። 400 ዲብን።
ከዚህ በላይ ይገባዋል። ይህም ባሪያ የሚወስደው ማን ነው?
400 ዲብን ያለው።
ከዚህም በላይ ማለት አለበት።
ይህ በጣም ጠንካራ ባሪያ ነው። እንደ በሬ ጋሪ በቀላሉ መጎተት ይቻላል። እንኳን ደስ አለህ። በል ይዘህ ሂድ። እነዚህ ሶስት ባሪያዎች ደግሞ 600 ዲብን ናቸው። ጥሩ አትርፈሃል።
500 ዲብን።
ከዚህ በላይ ያወጣል። ከዚህ በላይ በደንብ አድምጡኝ።
አለቃዬ፣ እኚሁ
300 ዲብን ስጠው።
ከዚህ በላይ ይገባቸዋል።
እድላችሁን አታሳልፉ። እነኚህን ባሮች እንደሚገዛ እድለኛ።
ወደዚህ ተመልከቱ። በጣም ጠንካራ ነው።
ተንቀሳቀስ።
ባለስልጣኑ እየመጣ ነው። መንገድ ልቀቁ! መንገድ!
1000 ዲብን እከፍላለሁ።
1020 ዲብን።
1100 ወስደዋለሁ። ኩቲባር ወደ ውድድሩ ገብቷል። ምን ብናደርግ ይሻላል?
ለኩቲባር እጅ እንዳትሰጥ። ዛሬ እሱን ማሸነፍ ይኖርብሃል።
1200 ዲብን እከፍላለሁ።
1300 ዲብን።
1300 ዲብን። ከዚህ በላይ የሚከፍል የለም።
ከዚህም በላይ አውጥተህ ለራስ ማድረግ ይኖርብሃል። በፍጹም በኩቲባር እጅ መግባት የለበትም።
1500 ዲብን።
ከ1500 ዲብን በላይ የሚከፍል የት አለ?
እንዴት ያለ አሳፋሪ ነገር ነው! ሸቀጥ የሚሸጥ ይመስላል። የዚህ ልጅ ማንነትና ደረጃ ቢያውቁት ኖሮ ራሳቸውን ከተራራ ላይ በጣሉ ነበር።
2000 ልበል?
የእሱን እጥፍ አድርገው።
3000 ዲብን። 3000 ዲብን።
3000 ዲብን።
የግብፅ መሪና የጦር ሚኒስትር ኮቲፋር 3000 ዲብን አቅርቧል።
የተከበረው ኩቲፋር 3000 ዲብን አለ።
ከግብፁ ባለስልጣን ከኩቲፋር ጋር የሚወዳደር ማን አለ? ይህንን የተዋበ ባሪያ የተባረከ ያድርግልን።
የጠለቀ እውቀትንና የጥበብ ባለቤት የሆነ ልጅን አገኘ። የጸጋና የትርፍ ዕድልን አግኝተሃል። ለተከበረው ኩቲፋር ይህንን ባሪያ ሸጬለታለሁ።
ተንቀሳቀስ።
ዙለይካን ጥሩልኝ።
ይህንን የልቅና ባለቤት እንዴት በድንገት ልትገዛው ቻልክ?
ከደመና በሚልቅ ገንዘብ ነው የገዛሁት።
የፈለገውን ዋጋ ብታወጣ በጣም ትንሽ ነው። የባሪያ ንግድን ለመስራትና ሙታንን ለመጠበቅ ሲል ይህንን ውብ የሚሸጥ ሁሉ ምን ያለ ሞኝ ነው! ይህ ሻጭ ትልቅ ወርቅን በአፈር ሽጧል። ምን የከሰረ ነው!
ይህ ሁሉ ችሮታ ያንተ ነው። እኔ ባሪያ እንጂ ከዛ አልዘልም።
የተከበርከው ወደ ኩቲባር ቤተ መንግስት እንኳን በሰላም መጣ።
አመሰግናለሁ የተከበሩ አለቃዬ።
ገና ከመድረስህ ናፍቆት ነው እኔን ያስጠራህ። ለምን ምክንያት በአስቸኳይ እንደጠራኸኝ ማወቅ እፈልጋለሁ።
ይህንን ስጦታ ትቀበይኛለሽ?
ከዚህ ቀደም ይህንን ልጅ አይቼዋለሁ ልበል? በህልም ዓለም ወይም እንጃ። መልኩ ግን አዲስ አልሆነብኝም። ተወዳዳሪ ለሌለው ስጦታና ምርጫህ ላመሰግንህ እወዳለሁ። ስምህ ማን ነው?
ዩሱፍ።
ይህ ስም የአርመን ወይም የብራይ መሆን አለበት።
ዕብራዊ ነው።
ስለዚህ የሻም ከነአን ሰው ነህ ማለት ነው።
ከብትና በግ ጠባቂ ህዝቦች ናቸው። ዩሱፍ፣ በፍጹም በየቋጥኙ የሚኖሩ ህዝቦችን ስም መጥራት ይቸግረኛል። ከፈቀድክልኝ የግብጽ ስም ላወጣልህ እፈልጋለሁ።
ይህ ልጅ ላንቺ የተበረከተ ስጦታ ነው። ደስ ባለሽ ስም ሰይሚው።
ለጌታዬ ላቅ ያለ ምስጋናን አቀርባለሁ።
አለቃዬ ከፈቀዱልኝ የግብጽ ስም ላስቀምጥለት እችላለሁ።
ይቻላል።
ከዩሱፍ ጋር የሚመሳሰል ዩዘርሲፍ።
ዩዘርሲፍ የተሻለ ነው። ዩዘርሲፍ ቆንጆ ስም ነው። ከአሁን ሰዓት ጀምሮ በዚህ ስም እጠራሃለሁ። ተስማማህ?
የሚያስደስታችሁ ከሆነ ተስማምቻለሁ።
ዩዘርሲፍን እንድታከብሩትና እንድትንከባከቡ ትፈልጋለሁ። አንድ ቀን ሊጠቅመን ይችላል። ወይንም ከቤተሰባችን አንዱ ሆኖ ልጃችን ሊሆን ይችላል።
እንዴት አለቃዬ፣ ከዩዘርሲፍ በላይ ማን አክብሮት ይገባዋል?
አያችሁት እንዴት እንደሚያምር!
ከዚህ ቀደም እንዲህ ያለ ውብ አይተን እናውቃለን?
ይህ ባሪያ ሊሆን ይገባል።
የደም ግባቱ የባሪያ አይመስልም። ይህች የአንተ ማረፊያ ቤትህ ናት። ወደድካት?
በጣም ነው የማመሰግነው እመቤቴ። በጣም ውብ ናት።
የሚወደውን ሁሉ ለዩዘርሲፍ አመቻቹለት።
ከባርነት የጭቆና ቀንበር ላላቀከኝ አላህ ምስጋና ይድረስህ። ከጸጋ ስላጣቀምከኝም አመሰግንሃለሁ።
ዩሱፍ ሆይ፣ የደስታና የተድላ ኑሮ አኑሮሃል። ከጥልቅ ጉድጓድ አውጥቶ የተከበረ ደረጃን አጎናጸፈ። ከፍጥረታቱ ሁሉ አንተን መረጠ። የሰዎችን ምስጢርና አሻጥር እንድታውቅና ሕልምንም እንድትፈታ ጥበብን ቸረ። ከሌሎች ይበልጥ ሊቅ ትሆን ዘንድም ልብህን በእውቀት ብርሃን ሞላው።
ምስጋና ላንተ ይድረስህ አምላኬ። በእኔ ላይ ለዋልከው ሁሉ ምስጋና ይድረስህ።
እንዴት ያለ የኪሳራ ንግድ ነው ማሊክ! ምርጥ በሆኑ ጸጋዎች ሁሉ ብትሸጥላቸው ዩሱፍን ማጣት ተገቢ አልነበረም። ማሊክ፣ የእውነት ኪሳራ ነው፣ ኪሳራ።
ምን እያልከኝ እንደሆነ ይገባል?
የመንገዱን አቅጣጫ እንዴት እንደጠፋንና ጨዋማው ውሃ እንዴት እንደተቀየረ ትዝ አይልህም? ይህ ሁሉ የሆነው ለከንቱ ነው ብለህ ታስባለህ? አንተን ሀብታም ለማድረግና የሱፍን ነፃ ለማውጣት አይመስልህም?
በእኔ እምነት የውሃው መቀየር በዩሱፍ በረከት ነው የሚል እምነት አለኝ።
ዩሱፍን ስመታው እጄ እንዴት እንደሰለለች ትዝ ይላችኋል? የተፈወስኩትም እኮ በዩሱፍ መዳበስና ባደረገልኝ ዱዓ ነው።
አለቃዬ ማሊክ፣ እኔስ ከዚያ ስቃይ የዳንኩት በዩሱፍ አይደል? በዩሱፍ በረከት።
በዩሱፍ በረከት ነግደህ አትርፈሃል፣ ባለጸጋም ሆነሃል። ከሌላው ፍጥረት ሁሉ የተለየ መሆኑ ምንም ጥርጥር የለውም።
አሁን የገለጻችኋቸው ተአምራት ሁሉ ከነቢያት ውጭ ማንም አይፈጽማቸውም። እንዴት ይህ ሁሉ ጠፋኝ? እንዴትስ ተዘናጋው? ለምንስ ዩሱፍ ስለ ማንነቱ አልገለጸልንም? ለምን ምስጢር አደረገው? ክፉ ነህ በሌ፣ ሕይወቴን ዘበራረከው። ባተረፍኩት ነፍሴ የደስታ ሐሴት ውስጥ ነበረች። አሁንማ ከዚህ በላይ ኪሳራ የለም። ወየውልህ መሊክ፣ ለካ ባሪያ አይደለም የሸጥኩት፣ የአላህ ወዳጅን ነው ወይኔ የሸጥኩት። የአላህን ወዳጅ ወይም አንዱን የአላህን ነብይ ነው ለካ የሸጥኩት።
የንግግር ስርዓቱንና የልጁን ሁኔታ አላየህም ማሊክ?
ልቡ ከመጥፎ በሽታ የነጻች መሆኗን ማየት እንዴት ተሳነኝ? ክቡር ማንነቱን እንዴት አጣነው? ለምን?
የሰው ልጅ በሰራቸው አማልክት ሁሉ ክጃለሁ። የዩሱፍ አምላክ በሆነው አላህ አምኛለሁ።
አንድ ነገር ማድረግ አለብኝ። ኪሳራውን መሸከም አለብኝ።
ወዴት ነው? ጎህ እስኪቀድ ድረስ ተረጋጋ። በዚህ ሰዓት ምንም ማድረግ አንችልም።
የተከበረው የኩቲባር ቤተ መንግስት የቱ ጋር ነው?
እዚያ ይኸውልህ፣ ይህን መንገድ እንደጨረስክ።
ኤይ፣ እዚህ ምን ትሰራላችሁ?
የተከበረውን ኩቲባርን ለማግኘት ነው የመጣ ነው።
እልፍኝ አስከልካዩን ማስፈቀድ ይኖርብኛል። ተከተሉኝ። ክቡር አለቃዬ፣ ሁለቱ ሰዎች አለቃዬ ኩቲፋርን ማግኘት ይፈልጋሉ።
ከታላቁ መሪ ምን ጉዳይ አላችሁ?
ትላንትና አንድ ልጅ በባሪያነት ሸጬለት ነበር። የሸጡልህ ሰዎች ሊያገኙ ይፈልጋሉ በልልህ።
የጠየቅኩ ምን እንደፈለጋችሁ እንድትነግረኝ ነው።
ለልጁ የማይገባውን ገንዘብ ነው የወሰድነው። ገንዘቡን ልንመልስ ነው የመጣ ነው።
ጥቂት ጠብቁ።
ምን አዲስ ነገር ተገኘ?
ትላንትና ልጁን የሸጠላችሁ ሰው እናንተን ለማግኘት በር ላይ ቆሟል።
የተከፋህ ትመስላለህ አንተ ዕብራዊ።
እዚህ በመሆኔ ደስተኛ ነኝ። ነገር ግን ባሪያነት ያስከፍቶኝ ነው።
ባሪያዎች ላይ የሚፈጸምን ድርጊት ፈጽመንብሃል?
የምታደርጉልኝ ሁሉ ከደረጃዬ በላይ ነው። ከባድ ውለታ እየዋላችሁልኝ ነው።
ጥሩ ብለሃል። እንዴት ያለ በሳልና ከብልህ ሰው የተገኘ መልስ ነው።
በደንብ አስተምረዋለሁ።
ውበትና ጥበብ የፈሰሰበት ልጅ ነው። ምላሱ ግን በደንብ ሊገራና ስርዓት ሊይዝ ይገባዋል።
ካሳደረ ፍቃድ ውጪ ፈጽሞ እንደማልናገር ቃል ገባለሁ።
ልክ ብለሃል። ከሁሉ የሚሻለው ይህ ነው። ለመሆኑ ከየትኛው ሀገር ነህ? የቤተሰቦችህስ ስም ማን ይባላል?
ይህ ለአንቺ ምን ይፈይድልሻል እመቤቴ? ከእረኝነትና ግብርና ውጪ የተሻለ እውቀት የለውም።
የአንቺን አስተያየት የፈለገ ሰው አለ?
የዩዘርሲፍ የፊት ገጽታ የተለየ መስህብ አለው። ከተከበረ ቤተሰብ የተገኘ ይመስላል።
ምንድነው አንተ ነጋዴ፣ የተጸጸትክ ወይንም ኪሳራ የተሰማህ ትመስላለህ።
ልክ ነህ። አይ፣ የመጣሁበትን ጉዳይ ከማብራራቴ በፊት ዩሱፍን ለብቻው ባገኘው ደስ ይለኛል። ለመጨረሻ ጊዜ ልሰናበተው እፈልጋለሁ።
በደንብ እረዳሃለሁ። ዩዘርሲፍን አይነት ሰው መለየት እንዴት ይቻልሃል? እንዲሰነባበቱ እንግዳ ማረፊያውን ክፍል አሳዩአቸው። አየሽው፣ ሊለየው እኮ ልቡ አልፈቀደለትም።
ስለ ቤተሰብህ እንድትነግረኝ ነው የመጣሁት። ስለ ማንነትህ እስክትነግረኝ ድረስ ከዚህ ቦታ አልንቀሳቀስ።
የልጅ መሆኔን ነግሬሃለሁ።
በቃ ይህንን ከዚህ ቀደም ሰምቼዋለሁ። ሁሉንም ነገር እንድትነግረኝ በአላህ ስም እጠይቃለሁ። ማን ነህ?
በመጀመሪያ የምነግርህን ምስጢር እንደምትጠብቅልኝ በአላህ ስም ቃል ግባልኝ።
ቃል ገብቼልሃለሁ። በኢብራሂም አምላክ እምልልሃለሁ።
እኔ ዩሱፍ የያዕቆብ ልጅ ነኝ። አያቴ ኢብራሂም ናቸው።
ዋ ጥፋቴ፣ ዋ ጥፋቴ! እኔ እናንተ የአጎታማች ልጆች ነን ማለት ነው። አንተ የይስሐቅ ዘር፣ እኔ ደግሞ የእስማኤል የልጅ ልጅ ነኝ። ምን አይነት ወንጀልን ፈጸምኩ? አትማረኝ አምላኬ። ለምንድን ነው የሸጥኩ?
የነቢይ ልጅ መሆናችንን እስከነገርክኝ ድረስ በእኔ ለሆነ ሁሉ ምንም አልተሰማኝም። ግብጽ ድረስ መጥቼ እንድሸጥ የአላህ ውሳኔ ነበር። የሆነ ሁሉ በአላህ ፍላጎት ሲሆን ከጀርባው ትልቅ ዓላማ ይኖረዋል።
አንተ ከፍጥረት ሁሉ የተለየ መሆኑን የሚገልጽ በርካታ ተአምራትን ተገልጾልኝ ነበር። እንዲያውም አንተ ነብይ ነህ። ምን አለ ሞቼ ተደፍቼ በቀረው። ይህንን ነውር ተሸክሜ መኖር በፍጹም አልችልም።
ተረጋጋ፣ በቃ ተነስ። የሆነ ሁሉ የተወሰነ ነው ብያለሁ። መልእክቴን ልፈጽም ወደ ግብጽ መምጣት ነበረብኝ። አንተ እኮ የመልካም በር ነበርክ። ከልቤ አመሰግናለሁ።
ይህንን ወንጀሌንማ ማበስ አለብኝ። ይህ የአምልኮ እንጨት ነው። የእነዚያ የዋሻው ወጣቶች የአምልኮ እንጨት። ለማንም አትስጥ። እዚሁ እንድትጠብቀኝ እፈልጋለሁ። ሙግታችንን እንድትሰማ አልፈልግም። ለታላቁ ባለስልጣን ኩቲፋር ይቅርታዬን አቀርባለሁ። ውላችንን በድጋሚ እንድናፈርስ እለምናችኋለሁ። ዩሱፍን መሸጥ አልፈልግም።
ከሰዓታት በፊት ዩዘርሲፍን መሸጥህን እንደ ቂላቂልነት ቆጥሬው ነበር። አሁን ግን ወደ ብስለትህ ተመልሰሃል። ወደ ታላቅነት እየተመለስክ ይመስላል። ትንሽ የዘገየህ አይመስልህም?
ይህንን ከመሸጥ በፊት ማስተዋል ነበረብህ። ጊዜው አምልጦሃል።
የልቅና ባለቤት ሆይ፣ ያለኝን ሁሉ ውሰድና ውላችንን ብቻ እናፍርስ።
የፈለገ ብትለምንና ያሻህን ያህል ብትከፍል እንደማይመልስልህ መናገሩን አልሰማህም?
እኔም እኮ በመሸጤ መጸጸቴን እየነገርኳችሁ ነው።
የሱፍን ልንሸጥላችሁ አንችልም። ካልሰጣችሁን ከዚህ ሀገር እግራችንን አናነሳም።
ነገሩን እንዲህ ካጠበቃችሁት እንግዲህ በደንብ አድምጡ። እንድትታሰሩ ከማዘዜ በፊት ከዚህ ውጭ
ዩሱፍን ሳልይዝማ ከዚህ ቤተ መንግስት አልወጣም።
የተከበሩ
ጠባቂዎቹን ጥሩ። ሮዳሙን ወደ እስር ቤት አውርዷቸው።
አላህ ሆይ፣ በሰራሁት ሁሉ ተጸጽቻለሁ። መልሱልኝ፣ ልጁን ስጡኝ። በፍጹም አልሸጠውም።
እባካችሁ መልሱልኝ።
ወደ እስር ቤት ውሰዷቸው።
አልሸጥላችሁም።
አስወጧቸው።
እባካችሁ መልሱልን።
ዩሱፍን ስጡን።
አስወጧቸው።
መልሱልን።
አስወጧቸው። በደንብ ጠፍሯቸው።
አልሸጥላችሁም። መቼም አልሸጥላችሁም።
ይህ ሁሉ መከራ የሚያዩት ለእኔ ሲሉ ነው። እባክህ ይቅር በላቸው።
ከባድ ቅጣት ይገባቸዋል።
ለእኔ ሲሉ እኮ ነው። እባክህ ይቅር በላቸው።
ለዩዘርሲፍ ስል በነፃ ለቅቄያቸዋለሁ። ከዚያ አባሯቸው።
ዩዘርሲፍ፣ ይህ አንጥረኛ ይህን ያህል ህይወቱን አሳልፎ ለመስጠት ያነሳሳው ምን አይነት ቅርርብ ቢኖራችሁ ነው?
እመቤቴ፣ እንደ ዩሱፍ ያለ ረዳት አልባ ሰው ምን ይችላል?
ምንም ነገር ሳያጎድሉ የገዛንበትን ሁሉ መልሰው ሰጥተውናል።
ጥሩን ነገር ከሚጋፉት አይደለህም። ከወርቅና ብር የበለጠ ነገር ብታገኝ አይሻልም?
በዚህ ትልቅ ስጦታ ተደስቻለሁ ወዳጄ። ካሊማማ፣ ዩዘርሲፍን የተዋበ ልብስ አልብሰሽ ወደኛ አምጪው።
ታዛዥ ነኝ እመቤቴ።
ከሌሎች በተለየ ሁኔታ ለክብሬ እጅ እንደማይነሳ ታዝበሽዋል?
ምንም ችግር የለም። ቀስ በቀስ ይማራል።
ለክብሬ ማጎንበስ የፈለገ አይመስለኝም።
መሸጥ አልፈልግም።
ዩሱፍን እንፈልገዋለን።
ዩሱፍን መልሱልን!
ዩሱፍ
መልሱልኝ! አሁኑኑ
ከዚህ ሂዱ።
መሸጥ አልፈልግም።
መልሱልን።
ዩሱፍን መልሱልን!
ዩሱፍ
መልሱልኝ! አሁኑኑ
ከዚህ ሂዱ።
መሸጥ አልፈልግም።
መልሱልን። ሂዱ።
አልሸጠውም።
መልሱልን! መልሱልን!
መልሱልን! መሸጥ አልፈልግም።
ዩሱፍን እፈልገዋለሁ።
መልሱልን!
ዩሱፍን መሸጥ አልፈልግም።
እርኩሶች ትመስላላችሁ። ዩዘርሲፍ ባይኖር ኖሮ በታሰራችሁ ነበር። አሁኑኑ ከዚህ ሂዱ።
ዩሱፍን እስካልመለስከው ከዚህ አልቆጠብም። ታያላችሁ።
ሕይወትን አደጋ ላይ አትጣል። ተንቀሳቀስ፣ ራስን ጠብቅ።
ጠፍተናል በሌ ጠፍተናል። ኩቲፋርና ባለቤቱ ሊመልሱልን ፈቃደኛ አይመስሉም።
አንተ እንጂ እኔ እንኳን አልከሰርኩም። እንዲሁም በጣም አትርፌያለሁ። የህይወት ስንቅ አግኝቻለሁ።
አትርፌያለሁ ነው የምትለው? እንዴት?
ከኪሳራ ሁሉ የላቀ ከስራል። እኔ ግን በዩሱፍ ኪሳራ የዩሱፍን አምላክ ተቀብያለሁ። ወደ አላህ ተቃርቤያለሁ። ከዩሱፍ የአላህን አንድነት ተምሬያለሁ። ጣዖታት አቅም እንደሌላቸው ተገንዝቤያለሁ።
አዎ ልክ ነህ። እኔው ነኝ የከሰርኩት። ከአላህ ነቢያቶች አንዱን መሸጥ እርግጥ ነው። እስትንፋሴ እስክትወጣ በጸጸት እቃጠላለሁ።
ወደ ሀገሬ ተመልሼ አንድ አላህን እጣራለሁ።